የወርቅ ዋጋ ስንት ገባ? ወቅቱ እንግዲህ የሰርግ ወቅት ነው። መጪው ደግሞ Valentine ነው። ለስጦታ እንደዚሁም ደግሞ የጋብቻ ቀለበቶችን ለራስዎ መጌጫ ወርቅ ከፈለጉ ዛሬ የተገኘሁት ሉና ወርቅ ቤት ነው። ያላቸውን የወርቅ ዲዛይን አይነቶች እንደዚሁም ደግሞ አሁን ላይ ያለውን የወርቅ ዋጋ ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? እንዴት ናችሁ? ይመስገናለሁ። በጣም ነው የሚያምረው ቤታችሁ። በደንብ ሰፋ ያለ ነው። በደንብ variety ያለው ብርም ይታየኛል፣ ወርቅም ይታየኛል።
ወርቆችም አሉ።
ራሳችሁን ከማስተዋወቅ ጀምሪልኝ እስቲ።
እሺ፣ እናመሰግናለን። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እሺ፣ ብዙ ጊዜ ያው ፒያሳ ላይ ነበር፣ አሁን ወደ ፊጋ መጥተናል። ፊጋ እንገኛለን። እንግዲህ እንደምታየው አዲስ ወርቅ ቤት ነው። እኛ ሉና ወርቅ እንባላለን። የ sale trading ስራ አስኪያጅ ነኝ። ያው በአሁኑ ሰዓት ሉና ወርቅ ደግሞ ፊጋ መብራት ዝቅ ብሎ ይገኛል።
መልካም፣ እንግዲህ እንዳልኩትም መጪው የሰርግ ወቅት ነው። ስለዚህ እዚህ ጋር ደግሞ ቆንጆ ቆንጆ ለጋብቻ የሚሆኑ፣ ለ propose የሚሆኑ፣ ለ engagement የሚሆኑ ቀለበቶች ይታዩኛል እና ከእነሱን ጀምርና እስቲ ምን ምን አይነት ወርቅ ቀለበቶች እናንተ ጋር ማግኘት ይችላሉ? እዚህ ጋር ያሉት በጣም ነው የሚያማምሩት።
እነሱ ድርብርብ ቀለበቶች ይባላሉ።
እስቲ እናያቸው እዚህ ጋር ማውጣት ከቻለ።
ዲዛይን ይቻላል። የቱርክ ዲዛይን ይባላሉ። ድርብርብ ናቸው። ይሄ normally ለጋብቻ እና ለ wedding ነው የሚሆነው። አይተሹ እንደሆነ ይሄኛው ልክ እንደ engagement ያገለግላል። ይሄኛው ደግሞ የጋብቻ ሲሆን አንድ ላይ አንድ ላይ ስታደርጊው በጣም የሚያምር grace ያለው ነገር ይሰጣል ማለት ነው።
ሙሉ ይሆናል። እስቲ ከየትኛውን ጀምር? አሁን ላይ በጣም ሰዎች የሚመርጡት።
እንደ ሰው ምርጫ ይለያያል። በእርግጥ ግን አሁን ላይ በጣም ብዙ ጊዜ ሰዎች የሚመርጡት ለጋብቻ ከሆነ ይሄ ድርብርቡ በጣም አሁን እዚህ ጋር የሚታዩን exactly።
እዚህ ጋር የሚታዩኝ ማለት ነው።
አሁን እነዚህም ብታያቸው ያማምራሉ። ሁለቱንም አንድ አይነት አንድ ላይ ጣምራ ስለሆነ ሰው ይመርጣቸዋል። አንዱ የ engagement ነው፣ አንደኛው ደግሞ የትዳር ነው። ያምራሉ። ይሄ ፈርጦቹንም ብታይ የሚያምር እንትን አለው። ሌሎች ደግሞ አንዳንድ ወጣት እድሜ ክልል ላይ ያሉት ደግሞ እነዚህን የ engagement መጀመሪያ ላይ propose ሲደረጉ የሚያደርጉት እችኛዋ ታምራለች።
በጣም ነው የምታምረው ነች። ለእኔ የትኛው ጣቴ ላይ እንደምትሆን አላውቅም። ቁጥር አማራጭ አለ አይደለ?
አለ፣ ቁጥር አማራጭ አለ። ተለክተው ነው እንትን የሚሉት።
በጣም ነው የምታምረው።
እሷ በጣም ቆንጆ ነች፣ simple ነች።
እንዳልሹም ለወጣት ደግሞ በቃ
Propose ለማድረግ በጣም ደስ የሚል ነገር አላት። በጣም እኔ በጣም ነው የምወዳቸው እውነት ለመናገር እነዚህ።
በጣም ያምራሉ።
ይሄ ደግሞ simple ምርጫ ለሚፈልግ ሰው ሁሌ በቃ ምንም ጊዜ ቢሆን የማያልፍበት ደስ የማይለውጠው አይነት ነው።
ጊዜ የማይለውጠው
በጣም በጣም ቆንጆ ነው እንትኑና ከ normal አይተሻቸው ከሆነ እዚህ ጋም normal
ጋብቻ ቀለበቶች እነሱ በተለይ አሁን እንግዲህ ከድሮም ጀምሮ እናቶቻችንም ሲያደርጉት የነበሩ የተለመዱና አሁንም ድረስ የሚወደዱ፣ በብዙ ሰው የሚወደዱ የጋብቻ ቀለበቶች ይመስሉኛል አይደለ?
እነዚህ በጣም በቃ ምንም ምልሽ ሴትም ወንድም አሁን ከነዚህ ጋር pair ልታረጊያቸው ብትፈልጊ ወይም ደግሞ አንድ ላይ ሊደረጉ ቢፈልጉ እንደዚህ አይነት combination ም ይሰጣሉና ሰው ይወዳቸዋል። ይሄ መጀመሪያ ይገዛል ለ engagement ኡ፣ ከዛ ቀጥሎ ደግሞ ይሄኛው ከስር ያለው ይደረባል እና በጣም grace አለው።
ይደረባል። ደግሞ grace ይኖራታል።
በጣም ነው የሚያምረው።
ሙሉ ትሆናለች።
ሙሉ ትሆናለች። አዎ፣ እነዚህ ሁለቱም አንድ ላይ ስለሚመጣ ነው። ይሄ ግን ደግሞ simplicity ም አለው፣ ደስ የሚል የሆነ የሁል ጊዜ ጋብቻ።
ጋብቻ ሲባል ይሄ ነው።
ጋብቻ።
ትክክለኛ ጋብቻ።
ከወንዱ ጋር match ያደርጋል by the way። ስለዚህ ወንዶችም ያው simple አይደለም የሚወዱት።
ይሄንን ብቻውንስ ሴቶቹ ያደርጉታል፣ ይመርጡታል፣
ያደርጉታል። በጣም ያምራል። የሚገርምሽ አሁን ይሄ ነገር አሁን simple እየሆነ መጥቷል። Style ካየሽ ወርቅ እንትኖች ብዙ ጊዜ ሲደረጉ በጣም ያምራሉ። ብዙ አይጮህም።
በጣም ነው የሚያምረው።
ብዙ ደስ የሚል
እንዳልኩት ነው። በቃ ይሄ formal የጋብቻ look ይሰጣል። ይሄ
አዎ፣ የጋብቻ look ይሰጣል። እኔ በጣም ነው የምወዳቸው። እውነት
አሁን አሁን ላይ የጌጥ ነው የሚመስሉት የጋብቻ ቀለበቶች፣ በጣም እየተቀናጡ በጣም እያመረባቸው እንደዚህ አይነት ዲዛይን መጥተዋል እንጂ የድሮ እንግዲህ ያ ነው።
አዎ፣ እኔ በበኩሌ ያው ምርጫ ነው፣ ለሁሉም ሰው የሚስማማ ነው። ይሄኛው simple ለሆነ ለሚፈልግ ሰው መቼም የማያልፍበት ጊዜ ተሻጋሪ ነው። ይሄኛው ደግሞ አሁን ላይ ብዙዎቹ ያው ይመርጡታል። እንደምታየው በጣም ያምራል። እኔ ወደዋለሁ።
በጣም
ያው እና እንደ አመለካከታቸው ነው፣ ያው እንደ ፋሽን ምርጫቸው እንትን የሚል ነው። እቺም በጣም ቆንጆ ነች እንደምታያት አለን ማለት ነው።
እንደ ፍቅረኛቸው ምርጫ ከነዚህ መርጠው እንግዲህ ከፈለጉም ለመጪው Valentine propose ማድረግ፣ አሁንም እንግዲህ መጪው የሰርግ ወቅት ነው። ለሰርግም ደግሞ ከፈለጉ ይህንን የጋብቻ ቀለበቶች በተለያየ አማራጭ ነው እዚህ ጋር ዲዛይን የሚታየኝ። ወርቅ ስንት ስንት ካራት ነው እናንተ ጋር ማግኘት የሚችሉት?
እኛ የምንይዛቸው ወርቆች ሁሉም ማለት ነው እዚህ ቤት ውስጥ የምታያቸው 21 ካራት ናቸው። ከ21 የአነሰ የለንም። 21 ካራት ነው። ምክንያቱም ብዙ ሰው የሚፈልገውም 21 ካራት ስለሆነ እሱን ነው የምናቀርበው ማለት ነው። ከ21 በላይ ብዙ ጠያቂም የለውም። የወርቅ purity ም 21 ላይ optimal ነው ወይም ደግሞ ጥሩ ነው ብለን ስለምናስብ እነዚህ 21 ነው እንትን የምንለው።
አሁን መሰለሽ ሰው ወርቅ የማይወድ ሰው አለ ብዬ አላምንም። ግን ደግሞ ወርቅ ቤት ሲመርጥ የት ሄጄ ልግዛ የሚለው ንጹህ ወርቅ ነው ወይ የሚሸጡልኝ ነው። እና እናንተ ጋር ሲመጡ ንጹህ ወርቅ ነው ወይ የሚያገኙት የሚለውን እና እንደው ሌላ ቦታም ቢገበዩ ደግሞ ቆንጆና ንጹህ ወርቅ የሆኑ ጌጦችን እንዴት መምረጥ ይችላሉ?
Well, ያው ወርቅ እውነት ነው፣ ትክክል ነው፣ ጥንቃቄ የሚያስፈልገው ነገር ነው። ኢንቨስትመንትም ነው ብዬ አስባለሁ የእውነት እና ብዙ ብርም የሚጠይቅ ነው፣ ያው ፕሮግራምም ነው እና እኛ ጋር ሲመጡ real ነው ሁሉም። ምክንያቱም ያው እንደምታየው ሴል ትሬዲንግ ህጋዊ የሆነ ድርጅት ነው። የምናመጣቸው ወርቆች ጥራታቸው የተረጋገጠ ነው። 21 ካራት ደግሞ መሞከር እንኳን ቢፈልጉ አለን እኛ የራሳችን መሞከሪያ፣ እሱን test አድርገው መግዛት ይችላሉ ማለት ነው። Guaranteed ነው ለማለት ፈልጌ
በጣም ጥሩ። ስለዚህ 21 ካራት ስንት ገባ ማለት ነው አሁን ላይ?
አሁን ላይ የሚገርምሽ ቀን በቀን ይለዋወጣል የወርቅ price እና ያው እንደምታውቂው ነው እና ግን አሁን ባለንበት ጊዜ ከ12 ሺህ ብር ጀምሮ እናገኛለን ማለት ነው።
Wow፣ በጣም ጥሩ። እንግዲህ የቀለበት አይነቶች አየን። ሌላ ከወርቅ የሚወደደውና የሚመረጠው ደግሞ ጆሮ ጌጦች ይመስሉኛል። እና የተለያየ አይነት ጆሮ ጌጥ አማራጭ አለ። ለእናቶችም የሚሆን ከባህል አልባሳት ጋር የሚለበሱ፣ እንግዲህ እንዳለውም የሰርግ ወቅት ስለሆነ እነሱም አሉ። እነሱን ዲዛይኖች ደግሞ እናሳይ።
እሺ፣ ከቀለበት ሳንወጣ ግን ምን ላሳይሽ፣ ያው እናቶች ስላልሽ ማለት ነው። እኔ ድሮ ለእናቴ የሚመርጥላትን ላሳይሽ እና ከዱባይ እና ከባህሬን የሚመጡ ወርቆች አሉ። አይተሻቸው ከሆነ
ይሄ እናቶች ላይ በጣም ነው የሚያምረው።
እኔ ራሴ በጣም ነው የምወደው ይሄ ነው።
በጣም ነው የሚያምረው ይሄ። Wow!
እናቶች ቀለበት ይወዳሉ።
ውይ በጣም፣ አዎ በጣም ይመስለኛል። የድሮ እናቶች ሀብታቸውም ወርቅ ይመስለኛል የነበረው። ሀብታቸውም የሚቀመጠው አባቶች በመሬት በቤት ሲሆን እናቶች በወርቅ ነው የሚያስቀምጡት እና ደግሞ የተለያየ ዲዛይን አማራጭ ነው እዚህ ጋር የሚታየኝ።
እውነት ነው።
እነዚህ አሁን ከስንት ግራም እስከ ስንት ግራም ናቸው?
ከነሱ እስቲ ልለካልሽ፣ እውነት ለመናገር ሁሉም ስለሚለያዩ ግን 3 ግራም ምናምን ይሆናሉ ብዬ አስባለሁ። እቺ አሁን 2.4 ትሆናለች ማለት ነው።
በጣም ጥሩ። ቅድም በነገርሽኝ ሂሳብ በ12 ሺህ ብር ነው አይደል ያልሽኝ? በእሱ አብዝተው እዚህ ጋር ያሉትን በየግራማቸው እንትን ይላሉ።
ትክክል። ከ12 ሺህ ጀምሮ ያው
Okay፣ ይለያያል እንደ ወርቁ ደረጃ። የዱባይ ሲሆን ነው የሚጨምረው?
የዱባይ አዎ፣ ይጨምራል። Extra የሚባሉ ዲዛይኖችም አሉ፣ እነሱም ይጨምራሉ። በእርግጥ ግን ብዙ slightly ብዙ እንትን የለውም የሚጨምረው፣ affordable ነው፣ ጥሩ ናቸው። ግን አሁን ለምሳሌ የዲዛይን እንትናቸው የሚለይና ከዱባይ ከሌላ ሀገር የምናስመጣቸው ከሆነ ትንሽ ትንሽ ይኖራል።
ጭማሪ ይኖራል። የሀገር ውስጥ ሲሆን ደግሞ ይቀንሳል።
የሀገር ውስጥ አንይዝም እኛ። የውጭ ሀገር ነው፣ የውጭ ነው፣ የውጭዎች ናቸው ብዙዎቹ።
መልካም። ከሀገር ሀገር የወርቅ ልዩነት እንግዲህ አለውና ምን ሲሆን ነው ልዩነቱ?
Well, ለእኛ ብዙ ጊዜ ለኢትዮጵያ market የምናመጣው ዱባይ እና ሳውዲ ነው እና ዱባይ ደግሞ ያው ቅርብ ስለሆነ ለእኛም accessible ነው አንደኛ። ሁለተኛ ዱባይ እንደምታውቂው ከዓለም የወርቅ አቅራቢ ዱባይ ነው አይደለ? ስለዚህ የአረብ ሀገራት ብዙ ወርቅ ዲዛይን እና ወርቅም ስላላቸው ከነሱ ጋር ነው እንትን የምንለው የምናመጣቸው ማለት ነው። ስለዚህ እነዚህን ይመስላሉ።
አብዛኛው የዱባይ ነው እናንተ ጋር ያሉት።
የዱባይ እና የባህሬን። አሁን እነዚህ የባህሬን ታያቸዋለሽ፣ ራሱ ያስታውቃል።
ዲዛይናቸውም ይናገራል። ወደ ባህሬን ይሄዳል። ይሄ ደግሞ የእነሱ ዲዛይን more ለእናቶቻችን በጣም የሚወዱት አይነት ነው ይመስለኛል።
አሁን ይሄ ካየሽ እኔ እናቴን ራሱ ያስታውሰኛል።
አዎ በቃ እነሱ እጅ ላይ ትክክል፣ አዎ።
የምትመርጠው አይነት ምርጫ ነው ያለው ማለት ነው።
እነሱ እጅ ላይ የምናየው አይነት ነው። እዚህ ጋር ደግሞ የተለያዩ አይነት የጆሮ ጌጥ ዲዛይኖች ናቸው የሚታዩኝ። ከስንት ግራም እስከ ስንት ግራም ማግኘት ይችላሉ እነዚህን ዲዛይኖች?
እነዚህ I think 2 ግራም ይሆናሉ።
ይመስለኛል። ያው ብዙ ጊዜ ብዙ እቃዎች ስለሚደራረቡ exact እንትኑን ለማወቅ እስቲ ትክክል ነኝ። 2.1 ግራም ናቸው እና ብዙዎቹ እንደዛ ናቸው።
እነዚህ የባህሬን ናቸው ዲዛይናቸው?
እነዚህ የዱባይ ናቸው። የዱባይ ወርቆች ናቸው። ያው ለትልልቅ ሰው፣ ለእናት ላልሹ እንደውም በጣም fit ያደርጋል ብዬ አስባለሁ።
እነዚህ አዎ በደንብ።
እናቶች በደንብ ይወዷቸዋል።
ይሄ ለሙሽሪት እንደ ጥሎሽ የሚልኩ የህፃናትም አለ እዚህ ጋር እንደሚታየኝ። እነዚህ እስቲ እስከ ስንት ግራም ይሆናሉ?
እነሱ አንድ ነጥብ ምናምን፣ 1 ነጥብ በጣም እኔ የ high school ጊዜዎቼ ነው የሚያስበው።
በጣም ነው የምታምረው። Memory።
High school ም አልገባም actually፣ ግን ከዛ ራሱ ትንንሽ ልጆች አሁን መጀመሪያ ላይ ተበስተው ይቆዩና ከዳንላቸው በኋላ እችን ያደርጋሉ።
እቺን ያደርጓታል። በጣም ነው የምታምረው።
እቺ ራሷ በጣም ነው የምታምረው።
ለትልቅ ሰውም የምትሆናት ለልጅም በጣም ነው የምታምረው። ሰው እንግዲህ ቆንጆ ቆንጆ ዲዛይን ናቸው። ጆሮ ጌጥም ያለው፣ የአንገት ሀብሎች ደግሞ በጣም የተለያዩ አይነት ዲዛይን ናቸው። እዚህ ጋር ለወጣትም የምትሆን ሙሉ set ናት ይመስለኛል አይደለ?
ትክክል ነው።
እስቲ ከዚችን ጀምር። ስንት ግራም ይሆናል እንዳጠቃላይ?
እነዚህ እንግዲህ እስቲ አንድ 4 ግራም፣ I think 5 ግራም ምናምን ሊሆን ይችላል።
ሀብሉ ብቻውን?
ሀብሉ ሳይሆን
አንድ አለ አንድ ላይ ማለት ነው።
Set ነው ይሄ ሁሉ ማለት ነው። በጣም ነው የሚያምረው።
ይህ በጣም ነው
አሁን አዲስ ነው ያስገባናቸው እና እችን ራሷ ብቻውን ራሱ ዲዛይኑ ያምራል።
በጣም አሁን ላይ ፋሽን ስለሆነ
ፋሽን ነው። ከሸሚዝ ጋር የሚለበስ ለስጦታ፣ አሁን ለምሳሌ ለ Valentine's Day ይሄ በጣም perfect ይመስለኛል።
Perfect ስጦታ ይመስለኛል።
እና ለካት እስቲ ስንት እንደምትመጣ ነው። ይሄ አሁን 8.1 ይሆናል ማለት ነው ሁሉ።
በጣም አሪፍ። እንግዲህ እስቲ የዱባይ ነው የምንድን ነው ዲዛይኑስ?
ይሄ የዱባይ ነው። አዎ ትክክል ነሽ። የዱባይ ዲዛይን ነው።
ያው ሁሉም የምትይዟቸው 21 ካራቶች ናቸው።
ትክክል ነው።
በጣም ጥሩ። ቅድም በነገርሽኝ ዋጋ እንደየወርቁ ዲዛይን ነው ተባዝቶ ዋጋውን የሚወስዱት።
Margin አለው። አሁን ለምሳሌ ዛሬ የነበረው ወርቅ ነገ ጠዋት ደግሞ ሌላ ሊሆን ይችላል price ኡ። ብዙ ጊዜ ግን ብዙም እንትን አይልም።
ከ12,000 ብር ጀምሮ ባለው አብዝተው የምንነግራቸው ግራም መግዛት ይችላሉ ማለት ነው።
በዚህ አጋጣሚ እኔ ስለ ወርቅ የምናገረው ነገር ያው ወርቅ ነጋዴ እንዳትይኝ እና ጥሩ ነገሩ ወርቅ ምን መሰለሽ ኢንቨስትመንት ነው። እውነት ለመናገር አይቼዋለሁ እና ወርቅ ከልጅ ልጅ የሚተላለፍ ነው። አሁን የእናቴ ወርቆች አሉ እስካሁን ድረስ ተቀምጠዋል እኔ እጅ ላይ እና appreciate እያደረገ እየሄደ ነው እንትን የሚለው፣ በጣም ጥሩ ኢንቨስትመንት ነው ብዬ አስባለሁ። የዛሬ ገዛሽው ዋጋ ሁሌም እያደገ ነው የሚሄደው ብዙ ጊዜ።
እንግዲህ ይሄ የማይጠየቅ ነው። የወርቅ ንብረት እንደመሆኑ በቃ እየጨመረ የሚሄድም ነገር ስለሆነ አሁን ለምሳሌ የዛሬ ዓመት ራሱ የነበረው ወርቅ ዋጋ ስንት ይሆናል? አሁን የዛሬ ዓመት ወርቅ በግራም?
አሁን የሚገርምሽ በአንድ ዓመት ውስጥ አይደለም፣ በ6 ወር ውስጥ ያለው ዋጋ
በጣም ሰፊ ልዩነት ነው ያለው።
ልዩነት ነው ያለው። አይደለም በ6 ወር ውስጥ፣ በ2 ሳምንት እና በ2 ቀን ውስጥ የሚኖረው የዋጋ ልዩነት ብዙ ነው።
በአመት እንኳን የእጥፍ ጭማሪ ነው በግል ያየሁበት ወርቅ ላይ እና በጣም ሰፊ ልዩነት ስላለው የዛሬ ዓመት ወርቅ የገዛ ሰው በእጥፍ አትርፏል ማለት ነው። ስለዚህ መጌጫም ሀብትም ነው።
እንደዛ ብዬ ነው ማስበው። እንግዲህ እውነት ለመናገር ተሻጋሪ ነው በጣም ይሄ ብርም ለመያዝ ያው ለማማርም።
ሁለት ጥቅም ነው ያለው።
ሁለት ጥቅም ነው ያለው።
መልካም። እዚህ ጋር ደግሞ ለሴት ነው የሚሆኑት እነዚህ፣ ለወንድ ነው የሚሆኑት እነዚህ ዲዛይኖች?
እነዚህ ይሄኛው ለሴት ነው የሚሆነው። ለእናቶች በጣም ቆንጆ ነው። አሁን ይሄ grace አለው በጣም ለእናቶች።
በሌላ ማጫወቻ እነዚህ መጠቀም ይችላሉ።
እዚህ ጋር አይተሽ ከሆነ እኔ ጋር
አሉ። በጣም ነው የምታምረው። አሁን አንቺ የሚያረግሻል።
ይሄኛው በዚህ ማጫወቻ በጣም ያምራል። ለእናቶች በጣም ቆንጆ gift ነው። Even ለ Valentine's Day ቆንጆ ነው በጣም። እነዚህ ተለቅ ትንሽ ወፈርም ይላሉ። በብዙ ነገር ሊደረግ ይችላል። አሁን ለምሳሌ ከአበሻ ቀሚስ ጋር ብታስቢ የሚደረግ ነው እና
በጣም ነው የምታምረው። እነዚህም የሴት ይመስሉኛል። ለሴትም ለወንድም
ይሄ ለወንድ ነው ብዙ ጊዜ፣ ለሴትም ይመርጧቸዋል። በእርግጥ ግን እነዚህ ወንዶች ያው ለወንዶች ደግሞ በጣም ጎላ ብሎ የሚታይ ነው። ብዙ ጊዜ grace አለው ሸሚዝ ምናምን ሲያደርጉ ከዛ አለባበስ ጋር የሚሄድ ነው።
በጣም ነው የምታምረው።
ወንዶች ገመድ ይባላል ይሄ።
ስንት ግራም ትሆናለች እሷ?
እስቲ ከነ መስቀሉ ይሁን።
ይሁን እንግዲህ ይሁንላቸው።
ይሄ 7.2 ነው።
ብዙ ጊዜ እስከ 10 ይሄዳሉ ወንዶች። ትንሽ እቃ ትንሽ አነስ ያለ ግራም እንትን ምክንያቱም ጎላ ያለ ነገር ነው እንትን የሚለው።
አይፈልጉም።
አሁን ቀጭን ብታስመርጫቸው ቀጭኑ ለእነሱ suitable
ደግሞ grace ም የሚሰጠው ወንድ ላይ ይመስለኛል ትንሽ ሰፋ ሲል ነው የወርቅ ዲዛይን። እዚህ ጋርም እንግዲህ ሀብሎች ለሴት የሚሆኑ በደንብ አማራጭ ነው የሚታየኝ። ማጫወቻዎቹን በጣም ነው የሚያማምሩት እዚህ ጋር ያሉት። ከፈለጉ ማጫወቻውን ለብቻዋም መውሰድ ይችላሉ አይደለ?
ትክክል ነው።
በጣም ጥሩ።
ይችላሉ።
ከፈለጉ ካላቸው ወርቅ ጋር፣ ካልሆነም ደግሞ
pair ማድረግ ይችላሉ። በጣም ነው የሚያማምሩት እና simple መሆናቸውንም ነው እኔ የምወደው። ይህ አንዳንዴ ተለቅ ካለ ነገር ጋር ትንሽ ደግሞ አነስ ያለ ማጫወቻ pair ሲደረግ
አንድ ላይ አይሄድም። ይሄ ደግሞ ቅድም ካየነው ጋር ተመሳሳይ ሆኖ በደንብ በተለያየ ዲዛይን ያልሽ ለእናቶች የሚሆነው በተለያየ ማጫወቻ መጌጥ የሚችል ነው ይመስለኛል።
እዚህ ጋር እንዳየሽው ይሄኛው ዲዛይን ከዚህ አይነት እናቶች ይመርጡታል። እንደዚህ አይነት ማጫወቻ ወይም ጌጥ በጣም ያምራል።
ቺ ግራሟም ከፍ ያለች ትመስላለች።
ከፍ ያለች ነች።
ለምዬ ይገባታል ለእናት እንደዚህ ከፍ ያሉ ግራሞችን።
በጣም ነው የሚወዱት ደግሞ ከሀበሻ ቀሚስ ጋር ስለሚለብሱት ከሀገር ባህል ጋር።
እነሱም ደግሞ ይሄ ሙሉ set ነው እንግዲህ።
ይሄ ሙሉ set ነው።
እዚህ ጋር የምትሰካዋ ጌጥ አንድ ላይ ማለት ነው። እንግዲህ ከሀገር ውጭ ያሉ፣ ሀገር ውስጥ ያሉ ለእናቶቻቸው ስጦታ መስጠት ከፈለጉ ከዚህ በላይ perfect gift እናትን የሚያስደስት ያለ አይመስለኝም።
ለኢትዮጵያ እናቶች በተለይ ይሄ በጣም
ሲያንስባቸው በቃ ይገባቸዋል የሚባለው፣ እነሱም ደግሞ ልባቸው ላይ like ጠብ የሚለው የሚያስደነግጥ የሚያስደስታቸው አይነት ስጦታ ነው ይመስለኛል። ለሙሽሪትም እንግዲህ በዚህ ሰሞን ለሚያገቡ እንደ ጥሎሽ መላክ የሚችል ጌጥ ነው።
ትክክል።
በጣም የሚያምር ጌጥ ነው እና እስቲ እንደው አሁን ይህንን አይነት ሙሉ set እስከ ስንት ብር ድረስ ሙሉ set ኡን ቢገዙ maximum minimum እስከ ስንት ብር ድረስ cost ያደርጋቸዋል?
ያው እንደ ግራሙ ይለያያል እንዳልኩሽ። ይሄንን አሁን ሁሉንም ግራም እንትን ብለን ባለው በገበያ ማለት በቀኑ ዋጋ ነው ምን እንትን የምንላቸው፣ ግን በጣም ውድ ናቸው። እንትን አልልም፣ ምክንያቱም ግራማቸው ከባድ ነው። ያው አሁን ባለው ዋጋ maybe እስከ ከ360 ሺህ ጀምሮ
ጀምሮ ሙሉ set ኡን ማግኘት ይችላሉ።
ግን 360 ሺህ ብቻ ላይሆን ይችላል፣ ከዛ ይበልጣል። ምክንያቱም የፀጉርም ስላለው እንደምታየው ደግሞ ከበድ ያለ ነው ይሄ።
አዎ፣ እስካሁን ካያቸው ይሄ ግራሙ ያስታውቃል፣ ያነሳል።
ይሄ ብቻ አሁን ብመዝንልሽ በጣም ትልቅ ነው የሚሆነው። ስለዚህ ከዛ ጀምሮ
ማግኘት ይችላሉ። ይሄ እንዳልነው ነው እንግዲህ ይሄ ለስጦታ ከዚህም በላይ የለም። ዛሬ የመጣሁት እንግዲህ ወርቅ አሁን ላይ ያለው የወርቅ ዋጋና እናንተ ጋር የሚያገኟቸውን የወርቅ ዲዛይኖች ለተመልካቾቼ ለማድረስ ነው። እናንተ ጋር ግን የተለያዩ የብር ዲዛይኖችም ብሮችም አሉ። የብር ጌጥ ከፈለጉ እንዲሁም ደግሞ የወርቅ ብዙ አማራጭ እኛ አሁን በቪዲዮ ያላሳየናቸው ብዙ አማራጭ ዲዛይኖች አሉ። እንደነገርሽኝም በቅርቡ የሚገቡ አዳዲስ ዲዛይኖች አሉ እና እነዚህን ሁሉ እስካሁን ያየናቸው እንዲሁም ብርም ከፈለጉ ከወርቅ ውጭ የት ያገኟቸዋል? አድራሻችሁን በድጋሚ አስታውሽ።
እኛ እንግዲህ ያው ሉና ወርቅ እንባላለን። በድጋሚ የምንገኘው ፊጋ መብራት ዝቅ ብሎ ነው። ስልክ ቁጥርም አለን 0972 77777። Anytime መደወል እና መምጣት ሱቃችን ይችላሉ። እንዳልሽውም ደግሞ አንዳንዴ ወርቅ ከፕሮግራምሽ ውጭ ሆኖ ብር ደግሞ መግዛትም የሚፈልግ አለ። የሚገርምሽ ነገር ወርቅ ብቻ አይደለም ዘመን ተሻጋሪ፣ አሁን ብርም በጣም ብዙ ፈላጊ አለው እና ብሮችም ከሀበሻ ቀሚስ ጋር ይሄዳል። ቆንጆ የውጭ ብሮች ናቸው ሁሉም የምንይዛቸው እና የምታያቸው ለወንድም ለሴትም ለሕፃናት አሉ ማለት ነው።
መልካም እንግዲህ ተመልካቾቼ ብር ዋጋ እና እናንተ ጋር የሚገኙትን የብር ዲዛይን የሚፈልጉ ከሆነ comment ላይ ያሳውቁኝ። በድጋሚ ወደ እናንተ ብቅ ብዬ ለተመልካቾቼ አደርሳለሁ። ጊዜሽን ስለሰጠሽን ከልብ ነው የማመሰግነው።
እኛም እናመሰግናለን። እንኳን መጣሽልን።
እሺ እናት፣ መልካም ስራ፣ መልካም ገበያ የሚሆንላችሁ። አመሰግናለሁ።
እናመሰግናለን።